እንግዲህ ውድ ቤተሰቦች ለተጨነቃችሁ፣ ለተቸገራችሁ፣ ላዘናችሁ ሁሉ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ቅድም ሪም ኮፊም እንደሰራችሁ ከሙቤ ጋር አውርቶ ሙቤ ይታረቃሉ ብሎ ነግሯታል። እንግዲህ ቪዲዮ ለቃለች። እሷን ቤት ገብታችሁ ማየት ትችላላችሁ። ይሄ screen ላይ የሚታየው ጽሁፍ ይሄ ነው እና ሄሉና ማርክ ደግሞ ኢንሻላ ይታረቃሉ። ያው ዊናም ያለበት ሁኔታ ከባድ ሁኔታ ስለሆነ ለምለምም ደግሞ እውነታውን ታፈርጠዋለች በዚህ 2 ቀን። እነሱ ደግሞ መቼም አይለያዩም ኢንሻላ። ሁላችንም ተስፋና ጸሎታችን ነው። እኔ እነሱ ይሄንን ነገር ካበሰሩን ጀምሬ እየበላውም እየጠጣውም አይደለም፣ እንቅልፍ እየተኛው አይደለም። ለስሙ ተኛለው፣ ግን ምንም ሳልተኛ ነው የሚነጋብኝ። በቃ ተጋድሜ ይነጋብኛል እየተንከባለልኩኝ እና ሁላችንም አዝነናል። በእርግጡ ማለት ነው ተከፍተናል በእነሱ መለያየት። ይሄንን ቪዲዮ ስለሰሩልን በጣም ልባችን ተሰብረዋል። ኢንሻላህ አዲስ ነገር ደግሞ እንጠብቃለን። ሀላስ ተስተካክሏል ብሎ ይመጣሉ ብዬ ሙሉ ተስፋ አለኝ ማለት ነው። በጣም ይቅርታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ቤተሰብ እንዴት ናችሁ? በያላችሁበት የአላህ ሰላምታ በእናንተ ላይ ይሁን። እነሆ ዛሬም በአዲስ ነገር ነው የመጣሁት። እንግዲህ እናንተም እንደተጨነቃችሁት እኛም በጣም ተጨንቀናል፣ በጣም ተከፍተናል፣ በጣም ደብሮናል። ጥሩ ሁኔታ ላይ አይደለም ያለነው። እነሱ እንኳን እሺ፣ እኛ ግን በምንም በማናውቀው ነገር ተንሰፍስፈን ነው ያለነው። አንደኛ እውነታውን ስላላወቅነው ነው የተለያዩበት አንኳሩ ነገር ምንድን ነው የሚለውን ስላላወቅን በጣም ተከፍተናልም አዝነናልም ማለት ነው። እነሱም እንግዲህ ይሄ ነው ብሎ ግልጽ ባያደርጉልንም ተለያይተናል ብቻ ነው ያሉት። ያ ነገር ደግሞ እኛን ጎድቶናል ማለት ነው። ምንም ልናምንም አልቻልንም። እኔ ምንም ልቤ ሊቀበለኝ አልቻለም፣ ለምን እንደሆነ ባላቅም እና ትላንትና ደግሞ ብሩኬና ኤፍኤም ቪዲዮ ሰርተዋሉ። እሱም በጣም እንደተከፉ እነሱም እሱም ደግሞ በቃ ጥሩ ሁኔታ እንደሌለ ነው የሚያሳየው። ተናዶ ስልኩንም ዘግቶባቸዋል። እነሱም በጣም ተበሳሽተው ነበረ። እንግዲህ አይታችኋል ኤፋና ቡራው የጓደኝነት ጥግ ስላላችሁ በዚህ አጋጣሚ እና እኛም ደግሞ እነሱ ቢያንስ ቦታውንም አሉ፣ እኛ ግን ባህር ማዶ ሁነን በጣም ተከፍተናል፣ በጣም አዝነናል፣ በጣም ተጨንቀናል። ይሄ ነገር ደግሞ ደስታው በዚህ 2 ቀን በቃ የነበረው ነገር ተፈቷል፣ ሁሉም ነገር አልቋል ብሎ እንደሚመጡ ደግሞ ተስፋ አለኝ። እንግዲህ ያው ስልክም ሲደዋወል ብዙዎቹ የሰፈር ልጆች እውነት ነው ሰፈር ላይ አንድ ላይ ነበሩ፣ ኧረ ይታረቃሉ እያሉ ጥሩ ተስፋ እየሰጡን ነው ማለት ነው። እኛም ደግሞ የእነሱን መለያየት በፍጹም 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 አንፈልገውም፣ መስማትም ማየትም አንፈልግም ማለት ነው። እንግዲህ ውሸት ነው እንደተባለውም አላህ በረሕመቱ ውሸት እንደሚያደርገው በጣም ተስፋ አለኝ ማለት ነው። ምክንያቱም እነዚህ ልጆች በምንም ተአምር እንዲለያዩ አበደን አልፈልግም። በጣም ምርጥ የሆኑ ትሁት ምርጥ በቃ አላቅም ከምናቸው ልጀምር እና ሊለያዩ አልፈልግም። እንግዲህ ሄሉም ያለችበት እንግዲህ ስለሷ ኢንሻላህ ዛሬ ደውለን እናጣራለን። ያው ዊና ያለበት በጣም ከባድ ነው። ማርክም እንግዲህ ለብቻ ነው ያለው፣ ያለበትን ቤት እንኳን አላሳይ ብለዋል። ኤፋና ቡራው ደግሞ በመሀል እንደኛው ተንጠልጥለዋሉ። እንግዲህ ሁሉም ነገር ደግሞ የደስታ ብስራት የደስታ ዜና ይዞልን እንደሚመጡ ተስፋ አለኝ ማለት ነው። ሁላችሁም በምታምኑበት በምታመልኩት ያድነኛል ይሰማኛል ብላችሁ በምታምኑት ዱዓ ጸሎት አድርጉ ማለት ነው። እነዚህ ልጆች በውስጣቸው ያለው ችግር ተፈቶ አንድ ላይ እንዲሆኑ ማለት ነው። እንግዲህ ብዙዎቻችሁ ዝምድና አላቸው፣ እህት ወንድም ናቸው፣ የአክስታሞች ልጅ ናቸው ትላላችሁ። አይደለም፣ ዝምድና የላቸውም። ምንም አይነት ዝምድና የላቸውም። ዝምድና ቢኖራቸው ይሄን ያክል አይሄዱም። ሲቀጥል ደግሞ ለዝምድናው ብዙ አድርገናል ብዙ አድርገናል ምንም መፍታት አልቻልነውም አይሉም ማለት ነው። ምክንያቱም ዝምድና እንደውም ደስ የሚል ነገር ነው እና ሁላችሁም ደግሞ በዚህ ልኩ ያልሆነ ያልሆነ ነገር አታውሩ ማለት ነው። እና እነሱ ደግሞ አሁንም ቢሆን አይለያዩም፣ ይታረቃሉ። ያው የሰው ልጅ ስትዋደዱ፣ ስትከባበሩ፣ ስትፈቃቀሩ በመሀላችሁ የሆነ ነገር አይጠፋም ማለት ነው። የሆነ ጥላቻ ነገር አይጠፋም። ያ ነገር ደግሞ በንግግር በሂደት ይፈታል ማለት ነው። ስለዚህ ይሄ ነገር እንደሚፈታ ደግሞ ሙሉ ተስፋ አለኝ። እናንተም ደግሞ በዱዓ በጸሎት ኢንሻአላህ በ comment መልካም ነገር እየጻፋችሁ አበረታቱን ማለት ነው። የምር እኔ በጣም ነው ያዘንኩት፣ በጣም ነው የተከፋሁት። ከዛ በኋላ እኔ በቃ ይሄ አስጠላኝ አስለን በቃ እንደዚህ ነገር ማውራቱ ራሱ ማለት ነው።
በቃ ምክንያቱም እነሱ በቃ ምን ያክል ደስ የሚሉ ልጆች፣ ምን ያክል ሰውን የሚስቡ ሰዎች ነበሩ። በዚህ ልኩ ደግሞ እነሱ ይሄንን ቃል ያወጣው ካፋቸው ይወጣል ብዬ በምንም ተአምር ጠብቄም አላቅም ነበረ። ብቻ አላቅም። አሁን ራሱ እኔ እያመንኩ አይደለም፣ እነሱ ናቸው ወይስ መንፈስ ነው ያወራው እስከምል ደርሻለሁ ማለት ነው። ምክንያቱም በቃ ከነሱ አፍ ይሄ ነገር ይወጣል ብዬ ስላልጠበቅኩኝ ይሄ የተወራው ወሬ እውነት ከነሱ አንደበት ነው የወጣው ወይስ መንፈስ ነው ማለት ጀምሬያለሁ። እንግዲህ ያው ከማትጠብቁ ሰው ጋር የሆነ ነገር ስትሰሙ እኮ ምንም ውስጣችሁ አይቀበላችሁም፣ ውስጣችሁ አያምንላችሁም። ብቻ ከባድ ነው። ሁሉም ነገር ደግሞ ኸይር ሆኖ ሰላም ሆኖ እንደሚመለስ በአላህ ተስፋ አለኝ ማለት ነው። እንግዲህ በአላህ ላይ መቼም ተስፋ አልቆርጥም። አንድ ላይ እንደሚሆኑ ደግሞ ባለሙሉ ተስፋ ነኝ። እናንተም ደግሞ ለነሱ ጥሩ ምኞታቸውን፣ ክርስቲያኖች ደግሞ በጸሎት፣ ሙስሊሞች ደግሞ በዱዓ ከነሱ ጎን እንድንሆን፣ በውስጣቸው ያለውን ችግር አላህ ነው የሚያውቀው። እንግዲህ ይሄው አጠገባቸው ያሉ ጓደኞቻቸው ራሱ ይፋ አልሆነልንም፣ ጨምጨምት ነው የሰማነው ብለዋሉ። ስለዚህ ይሄ ነገር ምን ቢሆን ነው እንደዚህ የናክል እነዚህ ልጆች ያላወቁት? ዝምድና ቢኖራቸው እኮ ኤፍሬም የግድ ያውቃል። ምክንያቱም ኤፍሬምና ማርክ ምንና ምን ናቸው። ስለዚህ ይሄንን ሁላችንም ስለምናውቅ በቃ ዝምድና አይደለም። ይሄንን ከአንደበታችሁ አውጡት። ዲኤንኤ ተመረመሩ፣ ምን ተባሉ፣ ምን ተባሉ አትበሉ። እና ሁላችሁም ደግሞ ያልሆነ ወሬና መረጃ ከማውራት በቃ በዱዓና በጸሎት ከነሱ ጎን ሆኑ። እንደገና ደግሞ ይሄ ችግር ምን ያክል ከባድ ቢሆን ነው ይሄን ያክል ፍቅራቸውን ቁርጥ አድርጎ ልንለያይ ነው የሚሉትስ እንዴት ነው? ብዙዎቻችሁ ደግሞ ይሄ ነገር መጀመሪያም prank ነበረ፣ ድራማ ነበረ፣ እንዲህ ነበረ ትላላችሁ። እውነተኛ ፍቅር ነበረ። ዊና በዚህ ልኩ አያለቅስም። ለውሸት ዊና በዚህ ልኩ ተንሰቅስቆ በዚህ ልኩ አያለቅስም። የምሬን ነው የምላችሁ። እኔ የእሱ ነገር ነው አንጀቴን የበላኝ ያለው አሁንም ማለት ነው። እና እነሱ እውነተኛ ፍቅር ባይሆን ዊና አያለቅስም። እውነተኛ ፍቅር ባይሆን አባታቸው ሲያወራ አልሰማችሁም? ምን ያክል ማስጠንቀቂያ እንደሚሰጣቸው እንደነበረ በቃ ብዙ ነገር እኮ አይተናል። እና ዛሬ ላይ ደግሞ እናንተ prank ነበረ፣ ድራማ ነበረ አትበሉ። ቢያንስ እስቲ ለሞራላችን አስቡልን የምር። እና ውድ ቤተሰቦቼ ሁላችሁም እንግዲህ የምላችሁ ነገር ከነሱ ጎን በዱዓና በጸሎት እንድንሆን፣ ያው እኛም እየደዋወልን በ text ም እያጣራን ነው ያለውን ጉዳይ እናሳውቃችኋለን። እንግዲህ ሪም ኮፊ በጣም ነው የምናመሰግነው። ብዙ ጊዜ እንደዚህ ስንጨናነቅ ያው ከኛ ሰፈር ይልቅ የእሷ እነሱ ሰፈር ስለሆነች ታጣራልናለች፣ ታመጣለች። እሷንም subscribe አድርጋችሁ ተከታተሏት። እንደዚህ ነገር ሲመጣ ታሳውቀናለች ማለት ነው ሪም ኮፊ። እና መጥፎ comment ከመጻፋችሁ በፊት ይሄንን subscribe አድርጓትና ሪም ኮፊ ብላችሁ search ስታደርጓት ይመጣላችኋል። ቤተሰብ ሆናችሁ ያው አዳዲስ መረጃዎችን ታመጣልናለች ማለት ነው። በዚህ አጋጣሚ ሪምዬ እናመሰግንሻለን። ከእንደዚህ ነገር ደግሞ አላህ ይጠብቅሽ፣ ከክፉ ነገር ይጠብቅሽ። እንደዚህ ወዶ ከማልቀስም ደግሞ አላህ ይጠብቅሽ ማለት ነው። መስኮት አጠገብ ስለሆንኩኝ መኪናው ድምፅ አለ። በጣም ይቅርታ። ያው የሰው ቤት ስትሆኑ አይመቻችላችሁም። እና ውድና የተከበራችሁ የቻናል የቤተሰቦች በጣም ነው የምወዳችሁ። ለሚሰጡኝ ሀሳብ አስተያየት በጣም ጥሩ ጥሩ ሰዎች አላችሁ። አላህ ኸይር ጀዛችሁን ይክፈላችሁ። በጣም በትህት ልባችሁ ንጹህ የሆናችሁ የምትጽፉት comment ልብን የሚጠገን በጣም ነው የማመሰግነው ሁላችሁንም። Subscribe እያደረጋችሁ አሁንም ቢሆን 10,000 ያስገቡኝ። አመሰግናችኋለሁ። ከክፉ ነገር ይጠብቃችሁ። ከእንደዚህ አይነት ነገር አላህ ይጠብቃችሁ። ከወደዳችሁት ሰውና ካፈቀራችሁት ሰው እስከ ዘላለም እንድትኖሩ አላህ ያግራላችሁ ማለት ነው። ለእነዚህም ልጆች ደግሞ አላህ እንግዲህ እርቁን ፍቅሩን ይመልስላቸው። ያለባቸውን ችግር ደግሞ አላህ ያስወግድላቸው። እንግዲህ ምን እንደሆነ እኛ ባናቅም ያው ዝም ብለን ዱዓ እና ጸሎት እናደርግላቸዋለን ማለት ነው። አላህ ከእንደዚህ አይነት ነገር እናንተንም እኛንም ይጠብቀን። የወደድነውን ሰው እስከ ፊርዶሰል ጀነት ድረስ አብሮን እንዲሆን እንዳይለየን አላህ ያግራልን ማለት ነው። ለሰዎችም ክፉ ከማሰብ አላህ ይጠብቀን። ከስደት አደጋ፣ ከድንገተኛ መውት፣ ከድንገተኛ መከራና ጭንቀት አላህ ይሰውረን፣ ይሰውራችሁ። በሰላም በደስታ ከቤተሰቦቻችን እንደተለየን በሰላም በደስታ አላህ ከቤተሰቦቻችን ጋር ይመልሰን፣ ከቤተሰቦቻችን ያገናኘን። ህልማችን ተሳክቶ አላህ በሰላም ለሀገራችን ያብቃን።
ወጥቶ ከመቅረት አላህ ይጠብቀን። ያሰብነው ተሳክቶ እኛም ለወግ ማዕረግ ያብቃን። በእኛ ደስታ ቤተሰቦቻችን እንዲደሰቱ እኛም ደግሞ ደስተኛ ሆነን ህይወታችን እንድንመራ አላህ ያግራልን ማለት ነው። Share፣ like፣ subscribe ለምታደርጉኝ እጅጉን አመሰግናችኋለሁ። ከክፉ ነገር ይጠብቃችሁ። አላህ ሀሳባችሁን አሳክቶ ህልማችሁን እውን አድርጎ ለሀገር ያብቃችሁ። እናንተም የትዳርን ጣዕም አላህ ይወፍቃችሁ። ወልዳችሁ ለመሳመም ያብቃችሁ። ሽንት ቤት ከማጠብ በቃ ብሎ ለሀገራችሁ እመቤት ሆናችሁ የምትኖሩበትን ጊዜ አላህ ቅርብ ያደርግላችሁ። ካጠፋው ይቅርታ፣ የሰው ልጅ ነኝ፣ ብዙ አጠፋለሁ፣ ብዙ እሳስታለሁ። እናንተ ደግሞ ይቅርታ አፍ በሉኝ። አላህ ሁላችሁንም አፍ ይበላችሁ፣ አፍ ይበለን። በጣም ወዳችኋለሁ። እንግዲህ በቀጣይ እስከምንገናኝ የአላህ ሰላም እዝነት ረድኤት በእናንተ ላይ ይሁን። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።
አላህ መርጦ